ሰላም አድማጭ ተመልካቾች፣ በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። ዛሬ ይዤ የመጣሁት ሀሳብ የአማራ ሕዝባዊ ኃይል በዓለም አቀፉ የቴክኒክ ኮሚቴ ጋር የመጀመሪያ ውይይት በማድረግ ብዙዎች እየተንጫጩ ነው ይላል። ለምን እንደሚንጫጩ አላውቅም። ለማንኛውም ህዝባዊ ኃይሉ ያቀረባቸው ጥያቄዎች በአማራ ህዝብ ላይ የተፈጸመውን የዘር ማጥፋት ወንጀል የሚያጣራ ገለልተኛ አካል እንዲቋቋም ጠይቋል። የዘር ማጥፋት ወንጀል፣ ሁለተኛ የዘር ማጥፋት ወንጀል የፈጸሙ አባላት ወይም አካላት ለህግ እንዲቀርቡ ጠይቋል። ሶስተኛ በጦርነት መከራ ውስጥ ላለው የአማራ ህዝብ አስፈላጊው እርዳታ እንዲደረግለት ጠይቀዋል። ይህ በጣም ደስ የሚል ነው። እናመሰግናለን ወንድማችን እስክንድር ነጋ፣ ይህን ስላደረግ፣ የዲፕሎማሲውን ስራ መስራት ስለቻልክ፣ ይሄ ድኩማን የሆነው ትግል፣ የዲፕሎማሲ በር መክፈት ያልቻለውን ትግል ወደ አንድነት ሳይመጣ በመቅረቱ የዓለም አቀፉን ማህበረሰብ፣ የዲፕሎማሲውን ዓለም ማህበረሰብ ማነጋገር ሳይችል ዓይንና ልሳን የሌለው ሆኖ እውር ድንብሱን በተዋጊ ኃይል ላይ ብቻ ተመርኩዞ የቆየውን ትግል አሁን ወደ ተሟላ ትግል እንቅስቃሴ ስለጀመራችሁ ለዚህ ስኬት ደግሞ እግዚአብሔር የተመሰገነ ይሁን። ፈጣሪ ደግሞ ይርዳችሁ። ለሚቀጥሉት እርምጃዎች፣ ለምታደርጓቸው፣ ለምትወስዷቸው እርምጃዎች በሙሉ እግዚአብሔር እንዲረዳችሁ እማጸናለሁ እና ይሄ ትልቅ ስኬት ነው። ትግሉ ከወታደራዊ ትግል አልፎ ዓለም አቀፋዊ እውቅናን አግኝቶ አሁን የፋኖ ትግል ዓለም አቀፋዊ ይዘቱን ጠብቆ ወታደራዊ ኃይሉ ድሉ በሚዲያዎች፣ በዓለም አቀፍ ሚዲያዎች ሲዘገብ ቆይቷል። አሁን ግን ዲፕሎማት ማህበሩ፣ የዓለም አቀፉ የቴክኒክ ኮሚቴ እና አሜሪካን፣ አውሮፓ ህብረት እና የአፍሪካው ህብረት እንዲሁም ደግሞ የኢጋድ ተወካዮች መጥተው የህዝባዊ ኃይሉን አመራሮች አነጋግረዋል፣ ተወያይተዋል። ውይይት ነው የሚባለው፣ ድርድር አይደለም። አንዳንዶች እንደሚያወሩት fake news ን ተቀብለው የብልጽግናን ወሬ እያናፈሱ፣ የተለያየ አሉባልታ እየነዙ የአማራን ህዝብ ለትግል ጥሪ ቅስቀሳ እያደረጉ እንዳሉት አይደለም። ይሄ ውሸት ነው፣ fake news ነው። ስለዚህ ጓድ እስክንድር ነጋ እንደ ወርቅ በሳት ተፈትኖ የጸና ነው። በብዙ መከራዎች አልፎ በኢትዮጵያዊነቱ የጸና፣ ለህዝቡ የጸና፣ ለአገሩ ታማኝ ሆኖ ለዓመታት እየታገለ የቆየ ነው። በአሜሪካ የተመቻቸ የተደላደለ ኑሮ መኖር ሲችል ልጆቹና ሚስቱን አሜሪካን ሀገር ትቶ ዱር ቤቴ ብሎ ከአማራ ህዝብ ጋር መከራ፣ የአማራ ህዝብን መከራ እየተቀበለ፣ ሙሴ በፈርዖን ቤት በምቾት ከመኖር ይልቅ ከህዝቡ ጋር መከራን መረጠ። ስለዚህም ወደ ህዝቡ ወረደ ይላል። ስለዚህ እስክንድር ነጋ ደግሞ የአማራን ህዝብ መከራ ለመጋራት፣ መከራውን ለመካፈል ወደ ጫካ ገብቶ ድንጋይ ተንተርሶ እየተኛ እያደረ ውጣ ውረዱን እየወጣ እየወረደ ትግሉን እየታገለ እያታገለ እያነቃ እያስተማረ እስካሁን ቆይቷል። አሁን ትግሉ ባለህበት እርገጥ፣ ሂድ ተመለስ፣ ሂድ ተመለስ፣ ከተማ መግባት ከተማ ጥሎ መውጣት፣ ከተማ መግባት ከተማ ጥሎ መውጣት አይነት አድካሚ በሆነ ትግል ወንድሞቻችን እየገበርን የቆየንበት ጊዜ አሁን ፍሬውን እያፈራ ወደ ዓለም አቀፉ ዲፕሎማሲው ማህበረሰብ ደርሷል። ይሄ ደግሞ ትልቅ ውጤት ነው። ጥያቄው፣ በውይይቱ የተደረገው ጥያቄ ደግሞ ይህን ጥያቄ ለዓለም አቀፉ ማህበረሰብ አድርሱ እያልን ስንጮህ የነበረው ነው። እግዚአብሔር ይመስገን ተሰሚነት አግኝቶ ይሄ የህዝባዊ ኃይሉ አሉበት ድረስ መጥተው፣ ካሉበት ድረስ መጥተው የአማራ ሕዝብ ላይ እየደረሰ ያለውን የዘር ማጥፋት ወንጀል እንዲያጣሩ፣ በገለልተኛ መንገድ እንዲያጣሩ፣ ወንጀለኞችን ደግሞ ከሕግ እንዳያመልጡ በሕግ እንዲጠየቁ ለማድረግ ውይይቶችን አድርገዋል። የሚቀጥሉት ደግሞ በሚቀጥለው ሲመጡ ምን ይዘው እንደሚመጡ አናቅም። ያን ጊዜ የምናየው ይሆናል። ለጊዜው ግን የተሰራው ስራ በጣም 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 የሚያስደንቅ ነው። እግዚአብሔር ይመስገን። ህዝባዊ ኃይሉን ደግሞ በርቱ እንላለን። ይሄ በጣም ትልቅ ስራ ነው። ይህን ነው ስንጠብቅ የኖር ነው። እኛ የአማራ ህዝብ ህልውናው ይጠበቅ፣ ኢትዮጵያ ደግሞ ከመፍረስ ትዳን ነው ያልነው እንጂ አንድ ሰው መጥቶ እንዲነግስ ለዛ ሰው ስልጣን ተብሎ ህዝብ እንዲያልቅ አይደለም የምንፈልገው። የአማራ ህዝብ የህልውና አደጋ እንዲወገድ ነው በዋናነት የምንፈልገው። ከዛ ቀጥሎ ደግሞ ኢትዮጵያ ሀገራችን እንዳትፈርስ እንድትድን እንፈልጋለን። ለዚህ ደግሞ ጥበብ የተሞላ ሰው፣ የበሰለ ሰው፣ የተረጋጋ ሰው ያስፈልገዋል። ለዚህ ደግሞ እስክንድር ነጋ ብቁ ሆኖ ተገኝቷል። ጦርነቱን ሜዳው ላይ ውጊያውን ጀግኖች ፋኖች፣ የአማራ ልጆች ህይወታቸውን እየገበሩበት ይገኛሉ። አመራሮቹ ደግሞ ያሳምነው ጽጌን አንድ ሁኑ የሚል መልእክት አላከብር ብለው በተለያየ ፍላጎታቸው ተወጥረው በስልጣን ጥማትም ሊሆን ይችላል፣ በስማቸው የተከፈተ አካውንት ላይ የሚገባው ገንዘብ ይዟቸው ሊሆን ይችላል። በተለያዩ ምክንያቶች ለትግሉ እንኳን ትንሽ ሳያስቡ መግለጫዎችን ሲሰጡ፣ በሌሎች ላይ የትግል አዋጅን ሲያውጁ የማይፈሩ የማይሰቀጥጣቸው አመራሮች ጎጃም አካባቢ ተፈጥረዋል። ለማንም የማይጠቅም ዝም ብለው ኃላፊነት የጎደለው ንግግር የሚናገሩ ማለት ነው። በወንድሞቻቸው ላይ የአማራ ሕዝብ ለትግል እንዲነሳ ጥሪ ሲያደርጉ ይህ በጣም አጸያፊ የሚያጸይፍ ነገር ነው። ታይቶም ተሰምቶ የማይታወቅ ነው። ብልጽግና ያደረገውን እነሱም ሊያደርጉ ይፈልጋሉ። ብልጽግና እኮ ሊጨፈጭፈን ነው የመጣው። እናንተ ደግሞ የራሳችሁን በወንድሞቻችሁ ላይ የአማራ ህዝባዊ ኃይል እኮ አማራ እኮ ነው። ማን ነው? ማን ነው? የአማራ ልጅ እኮ ነው። አማራዎች ናቸው፣ ፋኖዎች ናቸው። ፋኖ ማለት የአማራ ህዝብ ማለት ነው። የአማራ ህዝብ ማለት ፋኖ ሌላ ምን ትርጉም አለው? የአማራ ፋኖ ስላልክ ከአማራ ህዝብ ውጭ ትሆናለህ እንዴ? የአማራ ፋኖ እኮ የአማራ ህዝብ ነው። ስለዚህ ህዝባዊ ኃይል፣ ህዝብ ኃይል ነው። በጋራ ሲወጣ ሲታገልህ፣ ጠላትን ሲታገል ያሸንፋል። ይህ ነው ህዝባዊ ኃይል ማለት። በዚህም የህዝባዊ ኃይሉን አመራሮች እናመሰግናለን። እንኳን ደስ አላችሁ። ትግላችሁ ወደ ድል ጫፍ ደርሷል። ሌሎቻችሁ ወንድሞቻችን ፋኖች በሁሉም አቅጣጫ ያላችሁ በያላችሁበት ልዩነታችሁ እንደተጠበቀ ሆኖ ጠላት ላይ ብቻ አፈሙዛችሁን አድርጉ። ጠላት አብቅቶለታል፣ አከርካሪው ተመቷል። አሁን ይሄን ድል ደግሞ የምንጎናጸፍበት ጊዜ ነውና የመጨረሻው አፋፍ ላይ ጫፍ ላይ ደርሰናል። ይህን ጠብቆ ጠላትን እየመቱ አንድነትን ጠብቆ ሌላው እንኳን ቢቀር የሀሳብ ልዩነት ቢኖር በጋራ መዝመት፣ በጋራ ጠላትን መምታት፣ መመካከር፣ ስትራቴጂ ማውጣት ይሄ ከእናንተ ይጠበቃል። ይህንን አድርጉ። የግድ ግን በሀሳብ የተለያየ ሀሳብ ያላችሁ ኃይሎች የግድ አንድ ሁኑ ብዬ አልልም። ሀሳባችሁ መብታችሁ እንደተጠበቀ ሆኖ ነገር ግን የአማራ ሕዝብ ህልውና ከሁሉም ይቀድማልና ይህን ህልውና ለማስከበር የሚደረገውን ትግል ፊት ለፊት አስቀድማችሁ በዚህ መንገድ እንድትሄዱ በትህትና እጠይቃለሁ። ጎጃም ላይ ያሉ አመራሮች በየቀኑ የሚሰጡትን መግለጫ ወደ ቀልባቸው እንዲመለሱና ትግሉንን እንዳያኮላሹ በትህትና እንድትጠይቋቸው፣ እንድታነጋግሯቸው በዚሁ አጋጣሚ መልእክትን አሳልፋለሁ። በጣም ትልቅ ስህተት እየሰሩ ነው የሚገኙት። ባለፈውም አንድነት እንፈጥራለን ብለው ምርጫ አድርገው የምርጫውን ውጤት አንቀበልም ብለው ስሜታዊ የሆነው እነሱ ውጤቱ እነሱ እንደፈለጉ ስላልሆነ ስሜታዊ ነው የሰጡትን መግለጫ ያበላሹትን ሁሉ አንረሳውም። ያው ለትግሉ ትግሉ እንዳይጎዳ ብለን ዝም ብለን ነበር። አሁንም መልሰው በዛው ላይ ነው። ጥርኝ ታጥቦ በጭቃ ይባላል። በደንብ ታጥቦ ይወጣና ጭቃ ላይ ይንከባለላል። እንደዛ አይነት ጨዋታ የአማራን ትግል ባለህበት እርገጥ ነው የሚያደርገው። ባለህበት የትም አይሄድም። ደግሞ የፖለቲካ አደረጃጀት የሌለው፣ አንድነት የሌለው በዓለም አቀፉ ማህበረሰብ እውቅና ሊያገኝ አይችልም። ዲፕሎማሲያዊ ግንኙነቶቹን ማድረግ አይችልም። ስለዚህ አካሉ የጎደለ ነው የሚሆነው ማለት ነው። አካሉ የጎደለ ደግሞ የፈለገውን ያክል መስራት ማድረግ አይችልም። ዓይንና ልሳን የጎደለው ከሆነ በተለይ ምንም ማድረግ የትም መሄድ አይችልም፣ መናገርም አይችልም። ይሄ ዓይንና ልሳን በጣም አስፈላጊ ነገር ነው። በፖለቲካ ዓለም ላይ የፖለቲካ አደረጃጀት ሰርቶ ወታደሩን ወታደራዊ ኃይሉን የሚመራው ኃይል እንዳለ ሆኖ የፖለቲካ አመራሮች ደግሞ ወደፊት መጥተው የፖለቲካውን ስራ መስራት መቻል አለባቸው። የፖለቲካ ስራ የሚሰሩትን ሰዎች እየተቃወማችሁ የአማራን ሕዝብ ነፃ እናወጣለን፣ ይህ በፍጹም ማይሆን፣ ግራ የሚያጋባ፣ የማይገባን ራሱ አይገባንም። ወታደር ናችሁ? አዎ ወታደሩ ምሩት። በጣም የተዋጣላችሁ ወታደሮች ናችሁ። በጣም በዛ እናመሰግናለን። ብዙ ኃይል ገንብታችኋል። ፖለቲካውን ግን ለፖለቲከኞች ተውት። ይህን ነው ማለት የምፈልገው። ስለዚህ ህዝባዊ ኃይሉ ድልን ተጎናጽፏል እና አሜሪካ ሳይቀር ቀልባቸው ተስቦ ጫካ ድረስ መጥተው የህዝባዊ ኃይሉን አመራሮች አነጋግረዋል፣ ተወያይተዋል። ድርድር አይደለም እንደሚባለው ጎጃም ላይ እንደሚናፈሰው፣ ሚዲያ ላይ እንደሚናፈሰው እነዚህ የራሳቸው ፋኖ ተከፋፍለው ፋኖን እኮ አሁን ተከፋፍለው ሮሃ ሚዲያ የራሱ ሚዲያ እንትን ፋኖ ከፍሎ ይዟል፣ ድርሻውን ወስዷል። ሌሎች ሚዲያዎች 251 በጣም መወዳቸው እና ማከብራቸው ለአማራ ህዝብ ገለልተኛ ሆነው ያገለግላሉ ይህ የምላቸው የነበሩ አሁን የአማራ ፋኖ የጎንደር ጠቅላይ ግዛት እዝ የሚለውን በአፋቸው እስካሁን ጠርተውት አያውቁም። የአማራ ፋኖ በጎንደር፣ አንድነት በጎንደር ምናምን ነው የሚሉት እንጂ ሌላውን ነጥለው አንዱን ትተው አንዱን ይዘው የሚሄዱ፣ የአንዱን ይዛችሁ አንዱን ትታችሁ የምትሄዱት ነገር አጸያፊ ነው፣ ያስተዛዝበናል። በወንድማማች መካከል ነጥላችሁ ይዛችሁ የምትሄዱትን ነገር አቁሙ። ጊዜ ያልፋል፣ እንተዛዘባለን። በተለይ መዓዛ መሐመድ ለአማራ ሕዝብ ከፍተኛ አስተዋጽኦ ያደረግሽ እህታችን ነሽ። አሁን ግን በጣም እየተበላሸሽ ነው። ይህ ጊዜ ያልፋል፣ ያስተዛዝበናል። ስለዚህ የተሻለ አካሄድን ምረጡ። ኢትዮ 251 እናንተም ሚዛናዊነታችሁን ለመጠበቅ ሞክሩ። ሁሉንም በእኩልነት አስተናግዱ። የአማራ ፋኖ በሸዋ፣ የአማራ ፋኖ የሸዋ ጠቅላይ ግዛት እዝ ሁለቱንም እኩል አስተናግዱ። በጎጃም ያሉ ፋኖዎችንም፣ ጎንደር ያሉትንም፣ ወሎ ያሉትም ሁሉንም አንዱን ነጥላችሁ ይዛችሁ የምትሄዱትን ነገር ከዛሬ ቀን ጀምራችሁ እንድታቆሙ በትህትና ጠይቃችኋለሁ። ይሄ ለአማራ ትግል ፈጽሞ አይጠቅምም። ሌላው ከዚህ ቀጥዬ ማለት የምፈልገው ምንድን ነው? የስልጣን ጥማት ያላቸው ሰዎች አንድነት ለነሱ ስልጣን ላይ የማያመጣቸው ከሆነ ገደል ይግባ አይነት አስተሳሰብ ነው ያላቸው። ምክንያቱም ጥማታቸው ስልጣን ነው። ስልጣንን በእጃቸው መያዝ ይፈልጋሉ። እንደ አብይ አይነቶች ናቸው። እንደ በለጠ ሞላኝ አብን ላይ ስንት ደግፈ ነው በአማራ ሕዝብ ችግር መከራ ላይ ተረማምዶ በምርጫ እንኳን ሳይመረጥ ሲቀር እሱ ብልጽግና ጋር ሄዶ ነው ስልጣን ተቀብሎ የአማራን ሕዝብ አሁን እየጨፈጨፈ ያለው። እንደዛ ሌላ በለጠ ሞላ አንፈልግም፣ ይበቃናል። ይህንን እነዚህ አንድነቱ እንዲመጣ የማይፈልጉ ሰዎች በሁለት ነገር ተጠምደዋል። በስማቸው የተከፈተ account አለ፣ እዛ የሚገባ ገንዘብ አለ። ብልጽግና እንኳን ያስገባል ራሱ። ምክንያቱም አንድነት እንዳይፈጠር ያደርጋላ። ብልጽግና ይፈልገዋል ያንን። ማንም ይሁን ማንም አንድ አልሆንም ካለ በአካውንቱ ብር ይገባለታል። ከውጭም ይገባል። በውጭ አሉ እነዚህ የስልሳዎቹ ፖለቲከኞች። የስልሳዎቹ ፖለቲከኞች ከአማራ ፖለቲካ ከአማራ ድል ነጣቂ ሆነው የአማራን ድል ነጣቂ ሆነው ሊመጡ አሰብስበው ያሉ የስልሳዎቹ ፖለቲከኞች፣ ስልጣን ፈላጊዎች፣ ጥመኞች፣ እነዚህ ከአማራ ትግል መራቅ አለባቸው። አጠር አድርጌ ነው እንዳይዘጋብኝ የምናገር ያለሁት እና እዚህ ላይ በጣም ጥንቃቄ መደረግ አለበት። የስልጣን ጥመኞች እንዲያውም ለትግሉ ስኬት ሲባል በተለይ ጎጃም ላይ ያሉ የፋኖ አመራሮች አደብ እንዲገዙ እና የሽግሽግና የመተካካት ሁኔታ እንዲፈጠር ማድረግ ካልተቻለ ታጥቦ በጭቃ ነው የሚሆነው። በጣም ከፍተኛ ኪሳራ ይመጣል። ይሄ ጎጃም ላይ ያለውን ሁኔታ ለመግለጽ የፈለኩበት መንገድ ነው። ጎጃም ላይ ያለው ነገር በአመራር በኩል ታጋዩ መሬት ላይ ሕይወቱን ደሙን እያፈሰሰ ሕይወቱን እየሰጠ ያለው ታጋይ በጣም ተአምር ነው። እነዚህ በጣም የሚገርሙ ድንቅ የሆኑ ወንድሞቻችን ታጋዮች ያሉበት መሬት ነው ጎጃም። አመራር ላይ ግን ኃላፊነት የጎደላቸው አመራሮች አሉ። ይሄ መስተካከል አለበት። ሌላው በሚዲያ በውጭ ባሉ ሚዲያዎች የሚመሩ አመራሮች የሚገለባበጡ እንደ አብይ አይነት ጸባይ ያላቸው አንድ ጊዜ እዛኛው ጋር አንድ ጊዜ እዚህኛው ጋር፣ ይሄ መታረም አለበት። ይህን ለማለት ነው። ከዛ ቀጥዬ የትጥቅ ትግል የፖለቲካ ዲፕሎማሲ ባልተደገፈ ዓይንና አፍ ወይም ልሳን የሌለው ነው የሚሆነው። አካለ ጎደሎ ነው የሚሆነው። ባለበት የሚረግጥ ነው። ባለበት ይረግጣል። በቃ ከተማ ይገባል፣ ይወጣል፣ ይገባል፣ ይወጣል። ወደፊት መሄድ አይችልም። እንደዚህ አይነት አካሄድ ደግሞ ህዝብን ትልቅ ዋጋ ያስከፍለዋል። ህዝብ ደግሞ ይሰላቻል። ኋላ መጨረሻው ውጤቱ የከፋ ነው የሚሆነው። ይከፋ ነው፣ ወደ ኋላ ነው በቃ። ምክንያቱም ዓይንና ልሳን የለውም፣ ማየት አይችልም፣ አርቆ ማየት አይችልም፣ መሄድ አይችልም። ዓይን ነው የፖለቲካ ስራን መስራት ለአንድ ወታደራዊ የትጥቅ ትግል ከፍተኛ ወሳኝ ነገር ነው። በጣም ትልቅ ስራ ነው እዛ ላይ የሚሰራው። ስለዚህ በፖለቲካው አደረጃጀት ወደ አንድነት ከተቻለ ወደ አንድነት በአንድ አመራር ገብቶ ሌላውም ቢቀር በጋራ የጋራ አመራር ፈጥሮ በጋራ መወሰን በጋራ ወደፊት መጓዝ በጣም አስፈላጊ ነው። ጎጃም ላይ እየሆነ ያለው ይህ ነው። ይህ በጣም መስተካከል ያለበት ነገር ነው። አተኩሬ ጎጃም ላይ ያለሁት ለምንድን ነው? ወሳኝ ስለሆነ ነው። ጠላትም ጎጃም ላይ ነው ትኩረት አድርጎ በጣም እየሰራ ያለው። ሁሉም ቦታ ላይ ጎንደር ላይም እየሰራ ነው። ግን ጎጃም ላይ በጣም የተሳካለት ሁኔታ ነው የሚታየው። ብዙ ቦታዎችን እያስለቀቀ እየሄደ ያለበት ሁኔታ ነው። እንደገና ደግሞ ሚሊሻና አማራ በታኝ ተብሏል። አሁን አድማ ብተና የሚባል የነበረው አሁን አማራ በተና ነው የሚባለው። አማራ ብተናውን ማግኘት ችሏል። ምክንያቱም ሲያዩት ወደፊት የመምጣት ከተማዎችን ነፃ የፋኖ ግዛቶችን መያዝ አቅም እየፈጠረ ሲመጣ ሲያዩት ብዙዎቹ እየተታለሉ ባረጋ ከበደ እየታጠቁ ወደዛ እየገቡ ነው። ይሄ የሆነበት ምክንያት ደግሞ ጎጃም ላይ በአመራሮች በኩል ያለው ችግር ነው። ይሄ መስተካከል አለበት። ከወዲሁ ይህን ማሳሰቢያ እሰጣለሁ። ጎንደር ላይ ታምር ነው እየተሰራ ያለው። የጎንደር ጠቅላይ ግዛት እዝ በጎንደር አንድነት ለፈጠሩ የአማራ ፋኖች እንኳን ደስ አላችሁ የሚል እስካሁን ድረስ ሰምተን ማናውቀው የደስታና አብረን የንስራ ጥሪ አቅርቧል። በጣም አመሰግናለሁ። ደስ ብሎኛል። ይሄ ነው የሚጠበቀው። በቃ ከፋኖቻችን ከአመራሮች ምንጠብቀው ይህን ነው። በቃ እንኳን ደስ አላችሁ መባባልን። ጎንደር ጠቅላይ ግዛት እዝ ሲመሰረት ጸጥ ያሉ ብዙ የፋኖ አመራሮችን አይቻለሁ፣ ተመልክቻለሁ። ይሄ በጣም የሚያስጠላ ነገር ነው። አማራ ሆነህ የአማራን ህዝባዊ ሰራዊት የአማራን ፋኖ እየመራህ ለአማራ እታገላለሁ ብለህ አንድ አካባቢ ያለ አማራ ሲደራጅ ተቋም ሲፈጥር ዝም ብለህ የምታይ ምንድን ነው? በእኔ ስር ካልሆኑ ነው? እኔ ካልገዛኋቸው፣ እኔ ካላዘዝኳቸው ነው? ምን ማለት ነው? ይሄ መታረም ያለበት ነገር ነው። ወንድማማቾች ስለሆን ወንድምህን እንኳን ደስ አለህ በማለት እንደ ጎንደር ጠቅላይ ግዛት እዝ ለጎንደር የአማራ አንድነት የአማራ ፋኖ አንድነት በጎንደር አሁን አዲስ ስለተቋቋመው ለነሱ የአብሮነት የአንድነት ትግል ጥሪ እንዳደረጉት እንዲሁም ደግሞ ከወርቅ በላይ ከ diamond በላይ ውድ ነው ብለው ነው ጥሪ ያደረጉት። በዚህ መልኩ ነው የገለጹት እና በዛ አይነት መልኩ በዚህ መንፈስ ሁሉም ፋኖች ፋኖ አመራሮች በዚህ ልክ ነው መምጣት ያለባቸው ብዬ አስባለሁኝ። ሸዋ ላይ ያለው ነገር በጣም ደስ የሚል ነው። በጣም የሚያስገርም ነገር ነው። ትህትናቸው ወንድማማችነታቸውን የሚገልጽ አብሮ በአንድ መሬት ላይ በአንድ ቦታ ላይ መሞትን መርጠዋል። አብረው ጠላትን እያደባዩት ይገኛሉ። ድል የሚመጣው ደግሞ በዚህ ነው። ሌላው ምንድን ነው ማለት የምፈልገው እነዚህ ነገሮች በተለይ እነዚህ ያፈነገጡ ኃይሎች አንዳንድ ሰዎች አላቅም የብልጽግና ተልእኩም ሊኖራቸው ይችላል። ፋኖ ውስጥ ነበርን ብለው አኩርፈው ወጥተው መግለጫ ጋጋታ ይሰጣሉ። እነዚህን የምታስተናግደው መዓዛ ነች። ሮሃ ሚዲያ መዓዛ፣ እባክሽን የአፈንጋጮችን እየፈለግሽ የምትዘግቢበት በሚዲያሽ እነሱን እያነጋገርሽ interview እያደረግሽ ለሕዝብ የምታቀርቢበትን መንገድ አቆሚ። እኛን የሚከፋፍለን አላጣንም፣ አንድ የሚያደርገን ያጣ ነው። ለአንድነት የሚቆሙ ትንሾች ናቸው። ለመበተን የሚቆሙ የዩቲዩብ ክፍያችሁን ለማዳበር የምትሰሩ የእይታ ብዛትን ለመሰብሰብ የምትሰሩ ዩቱበሮች፣ የሚዲያ ባለሙያዎች እባካችሁን እባካችሁን ለሕዝባችን በግፍ እያለቀ ላለው በረሃብ፣ በቦምብ፣ በተለያየ የብልጽግና ስልጣን ጠባቂ ኃይል ጥቃት እየደረሰበት ያለው ህዝባችን በዚህ ህዝባችን ስም እጠይቃችኋለሁ። ይሄን ነገራችሁን አስተካክሉ። እጃችሁን አንሱ። ከአማራ ህዝብ ላይ እጃችሁን አንሱ። ሆዳችሁን በአማራ ህዝብ ደም አትሙሉ። የምታገኙት ገንዘብ በአማራ ህዝብ ደም የተለወሰ ነው፣ መርገም ነው። ይህን እንዳታደርጉ አቁሙ፣ ይቅርባችሁ። ዞሮ ዞሮ ደግሞ አገራችን ብላችሁ ኢትዮጵያ መግባታችሁ አይቀርም፣ ያስተዛዝበናል። አልፎም ጥያቄ ሊመጣ ይችላል። ስለዚህ ትግሉ ወደፊት መሄድ እንዲችል ቀና አስተሳሰብ ይኖራል። በቅንነት ወንድሞቻችን ጋር እንነጋገር። ለትግሉ ደግሞ ጥንቃቄ እናደርግ። እንዳገኘ ነው መደንፋት፣ መግለጫ ጋጋታ፣ ለአብይ በየቀኑ መልስ መስጠት አያስፈልግም። አብይ በለፈለፈ ቁጥር መልስ መስጠት አያስፈልግም። ለአብይ መልሱ ስልጣን ጠባቂ ኃይሉን ራሰ ቅንድብ ቅንድቡን ማለት ነው። በቃ ከመሬት ጋር መቀላቀል ነው። ወደ ሌላኛው ዓለም መሸኘት ነው። ይሄ ነው ለአብይ መልስ የሚሆነው። ከዚህ ውጭ ግን በየቀኑ እሱ በለፈለፈ ቁጥር ጫት ቅሞ ሌላ ነገር ወስዶ አብዶ በሚናገረው ነገር ለዛ ሁሉ መልስ መስጠት አይጠበቅም። ራሳችሁን አታቅሉ ባካችሁ። እንደ አባቶቻችን የተረጋጋችሁ አመራሮች እንድትሆኑ ይጠበቃል። እነ ሙሀቤ ደግሞ በጣም የማከብራቸው የጦር expert ኦች ናቸው። የውጊያ ባለሙያዎች ሙሀቤ፣ ኮሎኔል ሙሀቤ፣ እነ ኮሎኔል ዘገየ እነሱ ያሉበት ትግል የአማራ ትግል በሀቅ በእውነት እየሄዱ ስለሆነ እውነትን የያዘ ሰው ደግሞ ያሸንፋል። በዚህ እውነት የሚሄዱ ወንድሞች፣ ለእውነት ለአማራ ሕዝብ ብሎ የሚታገሉ ወንድሞች ደግሞ ከእነዚህ ወንድሞቻችን ጋር አይጋጩም። ሸዋ ላይ ያሉ ወንድሞቻችን አንድ እየሆኑ እየመጡ ያሉት ከዚህ የተነሳ ነው። ወንድም በወንድሙ ላይ ቃታ አይከፍትም። ያ የብልጽግናን እንጀራ እየበላ ካልሆነ በስተቀር። የብልጽግናን እንጀራ እየበላ ከሆነ ግን በወንድሙ ላይ ለመተኮስ ወደኋላ አይልም። ይሄ የታወቀ ነው፣ ያየነው ነው፣ አሁን እየሆነ ያለ ነው። ስለዚህ የዛሬ ሀሳቤን በዚህ እጠቀልላለሁ እና የህዝባዊ ኃይሉ አካሄድ፣ ህዝባዊ ኃይሉ አይፎክርም። ብዙ ተከታትያለሁ። ምንም የሚፎክሩት ነገር የለም። ጠላትን ብቻ እየወጉ ነው የሚገኙት። አንድም ቀን በወንድሞቻቸው ላይ ክፉ ነገር ሲናገሩ ሰምቼ አላቅም። በአንጻሩ ግን ጎጃም ላይ የምንሰማው ድንፋታ ለጠላት እንኳን እንደዛ አይባልም። ጠላት እንዲያውም ረስተውታል ማለት ይቻላል። ብልጽግና አሁን እስክንድር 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 ላይ ብልጽግናን እስክንድር ላይ ጥርሱን ነክሷል። ጎጃም ላይ ያሉ አመራሮችም እስክንድር ላይ ጥርሳቸውን ነክሰዋል። ግን ያቋቋማቸው ያደራጃቸው እስክንድር እንደሆነ ይታወቃል። አብረው ነው የነበሩት፣ አብረው ነው ሲታገሉ የነበሩት። ስህተቱ ምን እንደሆነ ደግሞ ይሄ ነው ብለው መናገር አይችሉም። ስህተት ስለሌለ ምንም አይነት ስህተት አላየውም። እውነቱ በጊዜውን ጠብቆ እውነቱን ደርሰንበታል። ምንም አይነት ስህተት የለውም። የስልጣን ጉዳይ ነው ያለው ችግር። ሌላው ለህወሓት ቀረቤታ ይሄ ልባችሁ ወደ እነሱ የዘነበለ ነው የሚመስለው። ምክንያቱም የህወሓት ኮሎኔል የአማራን ህዝብ ሊጨፈጭፍ በአብይ ተልእኮ ተቀብሎ የመጣ ተማርኮ ነበረ። ከዛ አመለጠን፣ የተባበሩትን ሰዎች አስረናል ብላችሁ ነበር። ለህዝብ ይፋ እናደርጋለን አላችሁ። የት ደረሰ ይሄ ነገር? ኮሎኔሉ ህወሓት ጋር አልሄደም? እንዴት ብሎ ሄደ? ይህን ለህዝብ ይፋ ማድረግ አለባችሁ። ለህዝብ ይፋ ማይደረግ ከሆነ ወንጀለኛ እንደዚህ ብልጽግና እንደሚያደርገው ወንጀለኛን ምንም ሳይተሳሰብ ሂሳብ ሳይኖር በነፃነት ዝም ብሎ የሚሄድ ከሆነ እናንተም ከብልጽግና መንገድ አልወጣችሁም ማለት ነው። ይህን ለህዝብ ይፋ ታደርጋላችሁ ብዬ በማመን ይህን ጥያቄ ጠይቄያለሁ። ለዚህ ጥያቄ መልስ መስጠት አለባችሁ። የት ደረሰ? ማን ነው ይህን ሰውዬ እንዲያመልጥ ያደረገው? ያ ሰውስ ምን ተጠየቀ? ምን ተፈረደበት? ይሄን ነው ማለት የምፈልገው። በቃ ወንጀለኛ ከዚህ በኋላ በነፃ መሄድ የለበትም። ወደ ፍርድ ቀርቦ ፍርድ ቤት የሚሰጠውን ውሳኔ መቀበል መቻል አለበት። ከዚህ በኋላ በድርድር ስምም እንኳን ነፃ የሚባል ሰው መኖር የለበትም። ዓለም አቀፉ ማህበረሰብ አሁን እንትን ውይይት እያደረገ ባለበት ሂደት ራሱ ወንጀለኞቹ ተይዘው ወደ ፍርድ የሚቀርቡበት እንጂ የሚያመልጡበት ሁኔታ በፍጹም ድርድር ውስጥ መግባት የለበትም። እነ አብይ የሚያመልጡበት መንገድ፣ እነ ሽመልስ የሚያመልጡበት መንገድ፣ እነ ብርሃኑ ጁላ የሚያመልጡበት መንገድ ፈጽሞ መኖር የለበትም። እነዚህን በሙሉ ውይይቱ እነዚህን በሙሉ ወደ ሕግ ፊት የሚያቀርብ ውይይት ነው መሆን ያለበት ብዬ አምናለሁ። ከዚህ ውጭ በኢትዮጵያ ውስጥ ሰላም አይመጣም። ሌላው ዓለም አቀፉ ማህበረሰብ መጡ እንወያይ ሲል እምቢ ማለት እንደ ወንጀል ነው የሚቆጠረው። ከፍተኛ ኪሳራ ነው የሚያመጣው። እሺ ብሎ እየተወያዩ ጠላትን ማደባየት መቀጠል፣ ይሄ ነው ፖለቲካዊ አካሄድ፣ ወታደራዊ አካሄድ። ፖለቲካውን እንደዚህ እሺ እየተባለ በውይይት ቀጠሮ በማራዘም፣ ጊዜ በመፍጀት፣ ወታደራዊ ኃይል ዓለም ደግሞ ጠላትን ማደባየት፣ ቀን በቀን ማፍጠን፣ እንደዛ በማድረግ ጠላትን ማንበርከክ ይቻላል። ለድርድርም እጅ ለመስጠትም እጁን ሰጥቶ ካቴና ገብቶበት ወደ እስር ቤት እንዲሄድ ማድረግ የሚቻለውን በዚህ ሁኔታ ነው። እንግዲህ እግዚአብሔር ቸሩን ያሰማን። ለሁላችንም አገራችን ሰላም እንድትሆንልን እግዚአብሔር ይርዳን። አመሰግናለሁ ስላዳመጣችሁኝ። Share በማድረግ ተባበሩኝ። አመሰግናለሁ። ጨርሻለሁ። ቻው።